እና የህዝቡን አንገብጋቢ ችግሮች በምን ደረጃ እንደመለስናቸው የምንወያይበት ኮንፈረንስ ላይ በመድረሳችን ከሁሉ አስቀድሜ እንኳን አደረሰን እንኳን አደረሳችሁ እላለሁ። በ2009 መንግስታችን እና መሪ ድርጅታችን ቀደም ሲል የነበሩ ችግሮችን ለመፍታት ጥልቅ ተሃድሶ ሲያከናውን ነው የቆየው። ይህንን ጥልቅ ተሃድሶ እኛ ስንፈጽም ነው የነበረው ከእናንተ ጋር በጋራ ሆነን። ስለዚህ እያንዳንዳችን ድርሻ ስለነበረን ምን ምን ጉዳዮችን ፈተናል፣ ምን ምን ጉዳዮች ይቀሩናል፣ እንዴት ፈታናቸው፣ እንዴት ፈጸምናቸው፣ አሁንስ ምን ጉድለቶች አሉ የሚለውን አንደኛው ይሄን የምንገመግምበት ሁኔታ ይሆናል። ሁለተኛው አስፈላጊነቱ ደግሞ በ2010 በጀት ዓመት የምንተገብራቸውን ወይም የምንፈጽማቸውን የድርጅትና የልማት ስራዎች እቅድ በጋራ ተግባብተን ወደ ስራ የምንገባበት ነው የሚሆነው።
ኢህአዴግ ተመጣ ጀምሮ ምንድን አይነት ለውጥ አመጣ ቢባል እንጃ ይህ አርሶ አደር ያውቀዋል።
መንግስት ተለይ ያው ንጹህ ተጠቀሙ ብሎ እንትን እያለልን ነው። ግን ተናንተ ተወረዳ ጀምሮ የሚላኩ ውሃ ሊያስቆፍሩ ህብረተሰቡን መድበው ውሃ ሊያስቆፍሩ የሚመጡ ሰዎች ላይ የተጣራ ችግር አለ።
እድለኛ ናት ተብላለች። እድለኛ ሆና እየሰራች እያለ እሱ እንዳለው የቀበሌው ሊቀመንበር የእግዚአብሔር ያለ የሰው ያለህ እያለ ተወረዳ የመጡትን አትወስዱትም ብሎ ወረዳ ድረስ ብንመልሳቸው ራሱ ሊቀመንበሩ እንዲመለሱ ቢያደርግ የወረዳው አስተዳደር ምክትሉ ነው የሚባል መጥቶ ነው በግድም በውድም እንዲወርድና እንዲሄድ ያደረገው። ተተበላሸ ይቀመጥልን፣ ብልሽት የሚባል ወሬ የለም። የሰጠንህን ተቀበል እንጂ እዚያ ውስጥ ምን አጠያየቀህ ነው ያለን። ስለዚህ ያም ሆኖ አሁንም መጥቷል። መቼም የሚጥቀም የማይጥቀም ተሰቅሏል። ደብረ ወርቅ ላይ መብራት እየሰራ ሳፈዳና መጥያና ይዟር ላይ ሽፈሬ እንዳይሰራ ሶስት ጊዜ ተቀን እየመጡ ይዘጉታል። እነዚህ እነማን ናቸው ስንል እንደኛ ክራይ ሰብሳቢዎች ናቸው።
በምናካሄድበት ወቅት ከዞንም ከክልልም በተለይ መሰረታዊ የውሃ ችግር ያለባቸው ቀበሌዎች እንደነ መጤያ እና ፈለገ ብርሃን ትኩረት ተሰጥቶ እየተሰራ ነበር። ከዚያ በኋላ ምንም ምላሽ የለም።
ዘንድ መሰረታዊ ችግራቸውን ከስር በጥልቅ ተሃድሶ ያለመታየት ችግር ነው ወይስ ምንድን ነው የሚለው ነገር ላይ በግልጽ መምራት ያለበት ይመስለኛል። በኦሮሚያ አካባቢ በተለይም ጎልቶ የሚታየው፣ ሌሎች አካባቢዎች ላይ የሚታይ ነገር፣ ኦሮሚያ አካባቢ ግን አልፎ አልፎ የሚነሱ የህዝብ ቅሬታዎች ሳንፈታቸው ያደረ ችግር ስላለ ነው ወይስ ከመጀመሪያውም ዞር ብለን ያላየነው ችግር ነው የሚለው ነገር ላይ በትክክል መታየት አለ።
ድርጅታዊ ኮንፈረንሳችን ዋናው ዓላማ በተለይ ባለፈው ዓመት ባለፉት 2 ዓመታት በተለይ እንደ ሀገርና እንደ ክልል ገጥሞን የነበረውን ፖለቲካዊ ቀውስ እና ይህን ተከትሎ የተከሰተውን የሰውና የሕይወት እና የንብረት ውድመት እሱን ለመቋቋምና ለዚህ መንስኤ የሆነውን ፖለቲካዊ ብልሽት በጋራ ከገመገምን በኋላ እንደ ሀገር የተስተካከለና የተረጋጋ የፖለቲካ environment ለመፍጠር በአንድ ዓመት የጉዞ ቆይታችን እንቅስቃሴ ስናደርግ ቆይተናል። ይህን ተከትሎም ምናልባትም የድርጅትና የፖለቲካ ችግሮቻችን ምንድን ናቸው የሚለው አምስት የፖለቲካ ተላላፊና ገዳይ በሽታዎች በሚል ስያሜ የተሰጣቸው አንገብጋቢ የድርጅታችን ችግሮችን በመገምገም ይህን መሰረት በማድረግ አመራራችን፣ አባላችንና ሕዝባችን በየደረጃው ራሱን ለማየት ጥረት ሲያደርግ የቆየበት ዓመት ነው ማለት ይቻላል።